ሰላም፣ እንደምናችሁ። ቲቲ ነኝ ከቲቲ ሀበሻ ቤት። ዛሬ ደግሞ የመጣሁት የፀጉር ጀል አሰራር ላሳያችሁ ነው። እሱም በ aloe vera gel እንዴት እንደምናደርግ ነው ማሳያችሁ። በኢትዮጵያ የሚባለው ሬት ነው። እሱን እንዴት አድርጌ ፀጉሬ ላይ እንደምጠቀም አሳያችኋለሁ። ወደ ስራው እንሂድ። እሺ፣ አሁን ይኸው እንደምታዩት እዚህ ጋር aloe vera አለኝ። ለሁለት ቦታ ቆርጬዋለሁ። እዚህ ጫፍ ላይ ያለው ጄል ስላሌለው ቆርጬ ጥለዋለሁ። ይሄ የለውም፣ ቆርጬ ጥየዋለሁ። ከዛ በኋላ ዳርና ዳሩ እሾኩን ቀስ ብዬ ጄሉን ሳልነካ አወጣዋለሁ። ይሄን ፕራይስ አወጣዋለሁ። ከዛ ለሁለት ቦታ ከፍለዋለሁ እንደምታዩት። እንዲመቸን ስናወጣው ማለት ነው። Okay፣ አሁን ይህንን በማንኪያችን scoop አድርገዋለሁ። እያያችሁኝ ተከታተሉኝ። በጣም ደስ የሚል ጀል ነው። ይኸውላችሁ እንደምታዩት ይሄው ቆዳው ከጀሉ ለይቼዋለሁ። አሁን ይህንን ጀል በደንብ አድርገን ማሸት አለብን። የምናደርገው ግን መጀመሪያ አንድ የሾርባ ማንኪያ castor oil እጨምርበታለሁ። አሁን ላደርግበት ነው፣ ተከታተሉኝ። Okay፣ ይኸውላችሁ አሁን በእጄ አሸዋለሁ እንደዚህ። ይኸው እንደምታዩት aloe vera gel ኡን በደንብ አሽቸው በእጄ እንደዚህ ሆኗል። ከዚህ በኋላ የሚቀጥለው መቀባት ነው፣ አሳያችኋለሁ። ይኸውላችሁ አሁን እንግዲህ ይህንን ፀጉሬን ሁለት ቦታ ከፍለዋለሁ። Already ከፍየዋለሁ እንደምታዩት። ከዛ ለአራት portion እንደዚህ ከፍለዋለሁ እና ይሄንን ለብቻ አቀርበዋለሁ። ብታዩት ብዬ ነው። ይህ aloe vera gel የሚጠቅመው ፀጉር detangling ያደርጋል። ከዛም ደግሞ በይበልጥ ያሳድጋል። ያሳድጋል እንዳልኳችሁ በጣም ቆንጆ ነገር ነው። ስለዚህ ብትጠቀሙት ይመረጣል። በምትታጠቡ ጊዜ ይህን ተጠቅማችሁ ብትታጠቡ መልካም ነው። እንግዲህ ሁሉንም ተቀብቼ አሳያችኋለሁ። ከ30 ደቂቃ በኋላ እታጠበዋለሁ። ይኸው ከ30 ደቂቃ በኋላ ታጥቤ እመጣለሁ። እንዳልኳችሁ ታጥቤ መጥቻለሁ። Aloe vera gel ኡ በጣም አሪፍ ነው። Moisturize አድርጎታል ፀጉሬን። እርግጠኛ ነኝ እንደምትሞክሩት። እንደተከታተላችሁኝ በጣም ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ don't forget subscribe፣ like፣ comment፣ share። ደህና ሁኑልኝ። ሰላም ያገናኘን።